መርሃ ግብር እንደተቀየረ እንደተስተካከለ ነግሬያቸዋለሁ። በጽሁፍም አሳውቂያቸዋለሁ። ከ7 ሰዓት እስከ 9 ሰዓት የመናፍስት ሽኝት መርሃ ግብር ከ7 ሰዓት እስከ 9 ሰዓት ቀን ቀን በኢትዮጵያ አቆጣጠር፣ ከ10 ሰዓት እስከ 12 ሰዓት ደግሞ ስንክሳር ትምህርትና ጥያቄና መልስ በየቀኑ። ስለዚህ ጥያቄና መልስ በየቀኑ አለ ማለት ነው። ስለዚህ እህት ወንድሞች ይሄ መሆኑን አውቃችሁ ምንጊዜም 11 ሰዓት 11 ሰዓት ላይ ጥያቄና መልስ እንዳለ አውቃችሁ በጊዜ እንድትገኙ፣ እንደገናም ስንክሳሩንም ትምህርት እንድትማሩ፣ መናፍስት ሽኝት ደግሞ ከሆነ ደግሞ በጊዜ 7 ሰዓት ተገኝታችሁ 7 ሰዓት ወይም 8 ሰዓት ተገኝታችሁ የሚታሰረው ማሳሰር የሚሸኘው ማሸኘት ይቻላል ማለት ነው። ይሄን ይመስላል። ምናልባት ያላወቃችሁ ካላችሁ ቀደም ብዬ ግን በጽሁፍ አሳውቂያችኋለሁ፣ ማየት ትችላላችሁ። ይሄን ይመስላል። አሁን ቀጥታ ምገባው ወደ ጥያቄና መልስ ነው። ጥያቄና መልስ በእህታችን በገነት ወለተ ማርያም በጽሁፍ የቀረበ አለ። እሱን አንዳንድ እያልኩኝ ወደ መመለስ ልግባ። የመጀመሪያው ጥያቄ እንዲህ ይላል። አንድ እህታችን እንዲህ ብላ ጠየቀች። በመንፈሳዊ ሕይወቴ ላድግ አልቻልኩም። ንስሐ ገብቼ ድጋሚ ኃጢአት እሰራለሁ። ወንድሜ ከመንፈሱ ጋር ይገናኛል ወይ? አዎ፣ በእርግጥ ከመንፈሱ ጋር ይገናኛል። ግን እህቴ ቆም ብለሽ እስቲ ሕይወትሽን ገምግሚ። ምናልባት ለዲያብሎስ ቦታ ክፍተት እየሰጠሽው ከሆነ፣ ብዙውን ጊዜ በተደጋጋሚ ኃጢአት መስራት እንደሌለብን እያወቅን ኃጢአት የምንሰራው ከምን አንጻር ነው ከተባለ፣ በተለይ በተለይ መጀመሪያ ንስሐ ስንገባ ጥልቅ በሆነ በመንፈሳዊ ሕይወት በመንፈሳዊ ስሜት የጀመርነው መንፈሳዊ ሕይወት በዓለማዊ ነገሮች ተውጦ ሲቀዛቀዝ፣ ውሎሽን አስተካክዪ እስቲ። ልክ ንስሐ ስትገቢ በቃ ያለፈውን ነገር ሁሉ እርሺውና ለራስሽ አዲስ ፕላን አውጪ። ምንጊዜም ወንድሞች ንስሐ ከገባችሁ በኋላ ለራሳችሁ ፕላን አውጡ። ምን ነበረ እስቲ ህይወቴ? እንዴት ባለ ህይወት ነበረ ሳሳልፍ የነበርኩት? ወደዚህ ኃጢአት እንድገባ የገፋፋኝ ነገር ምን ነበረ ብለህ መጀመሪያ ከራስህ ጋር ያ ከዛ ድክመትን ውሎውን በቃ የአኗኗር ዘይቤን ሁሉ አስተካክል። በተለይ እነኚህ ነገሮች ናቸው ቀስ እያሉ ወደ ኃጢአት የሚያስገቡን። ወደ ኃጢአት ላለመግባት ደግሞ ዙሪያን በመንፈሳዊ ነገሮች እጠር። በመንፈሳዊ ነገሮች ቅዱሳን አንድ ንስሐ ከገቡ በኋላ እንኳን ወደ ኃጢአት ሊመለሱ ይቀርና በኃጢአት የኖሩበትን ዘመን እያሰቡ በጣም በመረረ ጸጸት ነበር የሚያለቅሱት። ለአብነት ያክል እናንሳ ከተባለ ሙሴ ጸሊምን ማየት ይቻላል። ሙሴ ጸሊም ንስሐ ከገባ በኋላ ምር ብሎ ያለቅስ ነበረ። አባቴ እጄን ያዙኝ ጠፍቻለሁ እያለ እኔ ወደ ነበርኩበት ህይወት መመለስ አልፈልግም፣ ምን እንደማደርግ ራሱ ግራ ገብቶኛል አባቴ እያለ ያለቅስ ነበር ተጸጽቶ። ያቺ ሴት መታ ና ወደ ቀደመው ህይወት እንግባ ስትለው ያ የቀደመ የረከሰ ህይወቴ ማለትሽ ነው፣ ያ ህይወቴንማ መቼም አልረሳውም እያለ እንባው ከፊቱ ላይ ይወርድ ነበር። ምን ያክል ህይወቱን በንስሐ ህይወት እንዳስከበበ ነው እዚህ ጋር የምንመለከተው ወንድሞች። አጥሮታላ። በተመስጦ ነው እያንዳንዷን ቀን እያሳለፋት ያለው። አንቺ እህቴ፣ እኔ አሁን ይሄንን ለአንቺ ነው የምሰጥሽ። ንስሐ ልክ ከገባሽ በኋላ ህይወትሽ እንዴት ነው? እስቲ ከሰው ጋር ያለሽ ተግባቦት ቀረቤታ እንዴት ነው? እንደ ድሮ ዋዛ ፈዛዛ ትናገሪያለሽ፣ ቀልድ ታበዣለሽ? በተለይ ሳቅና ስላቅ የምናበዛ ከሆነ እኮ ጎትቶ ይወስደናል ወደ ኃጢአት። ወንድሞች፣ ሳቅ የሚያቃጥል ፀሐይ ነው ይላሉ አባቶቻችን። ኃጢአትም ነፍስንና ስጋን የሚገድል መርዝ ነው ይላሉ። ሳቅ የሚያቃጥል ፀሐይ ነው። ወደ ልቅሶ ወደ ግብዣ ቤት ከመሄድ ወደ ልቅሶ ቤት መሄድ ይሻላል ይላል መጽሐፍ ራሱ መጽሐፍ ቅዱስ። ወደ ልቅሶ ቤት ከመሄድ ወደ ግብዣ ቤት ከመሄድ ወደ ልቅሶ ቤት መሄድ ይሻላል። ምክንያቱም እርሱ የሰው ሁሉ ፍጻሜ ነው፣ ሕያውም የሆነ ሁሉ በልቡ ያኖረዋል ይላል። ምክንያቱም ወደ ግብዣ ቤት የምትሄድ ከሆንክ ትረሳዋለህ።
የመጣህበትን ትረሳለህ። ዓላማን ሁሉ ትዘነጋለህ። ኃጢአትን ምንም አይመስልህም። በቃ እግዚአብሔርን መፍራት የሚባል ነገር ታቆማለህ። እና ይህን ነገሮች ማስተካከል፣ መንፈሳዊ ሰው በሁሉም ነገር ራሱን ይቆጣጠራል። ከሰው ጋር በሚነጋገርበት ጊዜ ከቁጣ ይሸሻል። ከሳቅ ከስላቅ ይሸሻል። ራሱን አጥብቆ ይገዛል። አንድን ሰው ለማዳን ወይም ከአንድ ሰው ጋር ተስማምቶ ለመኖር በሚል ሰበብ ግን መንፈሳዊ ትኩረቱን ካጣ የዛ ሰው መንፈሳዊ ሕይወቱ በቃ ወደ ኃጢአት መንሸራተቱ የሚጀምረው ከዛ ሰዓት ጀምሮ ነው። አሳ ከውሃ ወጥቶ ከቆየ ይሞታል። መንፈሳዊ ሰውም ከመንፈሳዊ ትኩረቱ ከወጣ ሰላሙን ያጣል፣ መንፈሳዊ ትጋቱ ይጠፋል። እና እህት ወንድሞች፣ አዋዋላችን ይወስነዋል። እንዴት ነው እየዋልሽ ያለሽው እህቴ? እዛ ላይ ነው በጣም focus ማድረግ ያለብሽ። ምንድን ነው ወደ ኃጢአት ጎትቶ የሚወስደኝ ነገር? በተለይ እነኚህ ሶስት ነገሮችን አስቢ ምንጊዜም። አንደኛ ኃጢአትሽን፣ ሁለተኛ የመድኃኔዓለምን ዋጋ የከፈለልሽን፣ ሶስተኛ መራራ ሞትን፣ የሲኦልን ስቃይ አስቢ። እነኚህ ሶስት ነገሮችን ምንጊዜም ልብሽ እነኚህ ሶስት ነገሮችን ከማሰብ ወደኋላ እንዳይባዝን። በተለይ አባ ጰላሞን ፈላሲ የሚባል አንድ ታላቅ አባት አለ። ሰኔ ስንት ላይ ነበር? አዎ፣ ሰኔ 17 ላይ የሚከበር የሰኔ 17 ስንክሳር። ይሄ ቅዱስ ሰይጣን ሊያዘናጋው ፈልጎ የሚያስቅ ነገር ያሳስበው ነበረ። የሚያስቅ የሚያስቅ ነገር። እሱ ግን እንኳን ሊስቅ ይቅርና የአምላኩን ሕማምና መከራ እያሰበ ከዓይኖቹ እንባ አይጠፋም ነበር። ሁሌ የአምላኩን ሕማም ያስባል። ሰይጣን ማሳቅ አቃተው እሱን። አንድ ቀን ግን ተሳክቶለት ነበረ። ልቡን አዘናግቶ እሱን ስንክሳሩ ላይ ገብታችሁ ተመልከቱ። እና ምን ለማለት ፈልጌ ነው? ለምንድን ነው የጰላሞን ያልሳቀው? እነኚህ ሶስት ነገሮች ያስባል። አንደኛ ኃጢአቱን፣ ሁለተኛ የአምላኩን ሕማምና መከራ ያስባል፣ ሶስተኛ ደግሞ መራራ ሞትን ያስባል፣ የሲኦልን ስቃይ ያስባል። እነኚህ ሶስቱን ነገሮች ከማሰብ ግን ወደኋላ ፈቀቅ ካልክ፣ ቅድም ስንክሳሩ ላይ ለሰይጣን ሶስት መሳሪያዎች አሉት። እነርሱም መርሳት፣ ስንፍናና ምኞት እንዳልኳችሁ፣ ያኔ ወደ ኃጢአት ዘው ብለን ራሳችን እናገኛለን። እና እህቴ ውሎሽ እንዴት ነው? ዙሪያሽን በመንፈሳዊ ነገር እጠሪ። እሳት እንዳይጠፋ ከፈለግን እሳቱን ሊያጠፉ ከሚችሉ ነገሮች እሳቱን እንቆጣጠራለን። መንፈሳዊ ሕይወታችንም እንዳይጠፋ ከፈለግን ወይም ንስሐ ገብተን መንፈሳዊ ሕይወት ከጀመርን በኋላ ድጋሚ በኃጢአት ላለመውደቅ መንፈሳዊ ሕይወታችንን ሊያቀዘቅዙ ከሚችሉ ነገሮች ራሳችንን ማራቅ፣ ለመንፈሳዊ ሕይወታችን እድገት ምክንያት የሚሆኑ ነገሮችን አጥብቀን ተግባራዊ ማድረግ፣ በተለይ በተለይ ቅዱስ ቁርባን ቶሎ ቶሎ መቀበል፣ እሱ ነገር በጣም መልካም ነው። ቅዱስ ቁርባን ቶሎ ቶሎ መቀበል ያስፈልጋል። እህት ወንድሞች፣ ቅዱስ ቁርባን ቶሎ ቶሎ መቀበል፣ ቢያንስ እሁድ እሁድ ቀን ቋሚ common ማድረግ፣ ቋሚ አድርጉ። እሁድ እሁድ ቀን ቋሚ ይሄንን ማድረግ ያስፈልጋል። እና ቅድም እንዳልኳችሁ ገድላትን ማንበብ፣ ገድላትን ሁሌ መጸለይ፣ በአጭሩ ዙሪያሽን በመንፈሳዊ ሕይወት አስከብቢ። ዙሪያሽን በመንፈሳዊ ሕይወት አስከብቢ። የምናሳልፋት እያንዳንዷ ቀን ተመልሳ አትመጣም። ትኩረት ማድረግ ያለብን የቀኑ ቶሎ ማለፉ ላይ አይደለም፣ በእያንዳንዱ ቀን ምን ሰርተን እያለፍን እንደሆነ በማሰብ እንጂ እሱን ነው ማሰብ ያለብን። እና ይህን ይመስላል። ስለዚህ አዋዋልሽን አስተካኪ እህቴ፣ አዋዋልሽን አስተካኪ። ይህን ካስተካከልሽ ከኃጢአት እየራቅሽ ትመጫለሽ። ሌላው ደግሞ ብትወርቂ እንኳን ደግመሽ ንስሐ ግቢ። ወዲያው ፈጥነሽ፣ ወዲያው ፈጥነሽ ንስሐ ግቢ። ሌላው ደግሞ የሆነ ኃጢአት መተው ካቃተን እህት ወንድሞች፣ ብቻ ልማድ ኃጢአት እንበለው፣ ከዛ ኃጢአት መውጣት ካቃተን ምን እንደምታደርግ ልንገርህ። ቶሎ ብለህ ንስሐ ትገባለህ። ቶሎ ብለህ ቅዱስ ቁርባን ትቀበላለህ። ልክ ቅዱስ ቁርባን በተቀበልካት ከዛ በኋላ በማግስቱ ሱባኤ ግባ።
ሱባኤ ግባ። ከዛ ወይ ለ7 ቀን ወይ ለ3 ቀን ራስን አዋርደ ጸልይ። ሱባኤ ስንገባ ደግሞ ወንድሞች የሆነ ፕሮቶኮል ጠብቀን አይነት አይደለም ጸሎት መጸለይ ያለብን። በቃ ምን ልበላችሁት ወንድሞች፣ ያችን ሱባኤዋ ቀን እስክታልቅ ድረስ እያለቀስን በመድኃኒዓለም ፊት ጌታ ሆይ ለምንድን ነው ማታወጣኝ ከዚህ ኃጢአት እያልን እየተንከባለልን እንዴ ጥልቅ የሆነ ጸሎት ደግሞ ምላሽ ያሰጣል። ወንድሞች ታስታውሱ እንደሆነ የአስቴርን መንፈሳዊ ፊልም አይታችሁ ከሆነ በእነሱ ላይ ሞት ተፈርዶባቸው ነበረ። በሀዳር ወር በ13ኛው ቀን ትጨፈጨፋላችሁ የሚል ሕግ ወጥቶባቸው ነበር። ወይኔ በጣም ተጨነቁ፣ ግራ ገባቸው። መርዶክዮስ ጌታ ሆይ ረሳህን ይል ነበረ። በእውነት ያስለቅሳል ያ ጸሎት፣ ያ መርዶክዮስ የሚናገራት ንግግር፣ ጌታ ሆይ ረሳህን ረሳህን እንዲህ አምላክ ሆይ እያለ በጣም ተስፋ በመቁረጥ ሁኔታ ውስጥ ሆኖ ሲያዝን በእውነት በጣም ነው የሚያሳዝነው። ከዛ ለአስቴር ሄደና ነገራት። አስቴርም ተጨነቀች፣ በጣም ግራ ገባት። የምትይዘው የምትጨብጠውን አጣች። መርዶክዮስ አለችው፣ እችን 3 ቀን አትብሉ አትጠጡ፣ ራሳችሁን አዋርዳችሁ በመድኃኒዓለም ፊት አልቅሱ አለች። እኔም ደንገጥሮችም ራሳችን አዋርደን እናለቅሳለን እንጸልያለን አለች። ብጠፋም ልጥፋ፣ ከዛ በንጉሱ ፊት ቆማለሁ አለች። ሱባኤዋን አይታችኋል ወንድሞች? እስቲ የአስቴርን ሱባኤ ያየ እንዴት የሆነ ከጥልቅ ነው ጸሎቷ። አምላኬ ሆይ እባክህ ጭንቀቴን አርቅልኝ እያለች ምር ብላ ነበር የምታለቅሰው። የመረረ ልቅሶ ነበር የምታለቅሰው። እኔ ጭንቀቷ ተሰምቶኛል። መንፈሳዊ ፊልሙን ሳይ ማይካችሁን ተቆጣጠሩ እህቶች፣ እህት ወንድሞች። እኔ ጭንቀቷን ሳስበው በጣም ነው የተሰማኝ። አምላኬ ሆይ እባክህን ጸሎቴን ስማኝ እያለች መሬት ላይ ወድቃ ስትጸልይ፣ እንደዛ አይነት የልብ ጸሎት ያስፈልጋል። ሱባኤ ስንገባም እህት ወንድሞች ሱባኤያችን ከልብ ነው። የሆነ እንደው ሱባኤ መግባት ስላለብን ብቻ እኮ ነው ብዙዎቻችን እየገባን ያለ ነው። ሱባኤያችን የሆነ ጥልቅ የሆነ አይደለም፣ ከጥልቅ መሻት ጋር የሆነ ሱባኤ አይደለም እየያዘን ያለ ነው ነገር። እግዚአብሔር ደግሞ እንዲህ ነው የሚለው፣ በፍጹም ልብ ከፈለግከኝ ታገኘኛለህ ነው የሚለው እግዚአብሔር አምላክ። ትንቢተ ኤርሚያስ ምዕራፍ 29 ቁጥር 13 ላይ በፍጹም ልብ ፈልገኝ ነው የሚለው እኮ። እንዴት ሆነ ፈልገኝ? እስቲ ንገሩኝ ከእናንተ ወደ ስማ። በፍጹም ልብ ሆነ ምን በለኝ ፈልገኝ፣ ከዛ ታገኘኛለህ እያለ ነው። እኔ አይደለም ያልኩት፣ ራሱ እግዚአብሔር አምላክ
ሆነ ፈልገኝ።
አዎ ከጥልቅ ሆነ ጥራኝ እኮ ማለቱ ነው። የሆነ መሻት የሆነ በቂ አይደለም እያለን እኮ ነው እግዚአብሔር አምላክ። የሆነ እኔን የምትጠሩበት የሆነ ሞራል ተናሳሽነታችሁ ፍላጎታችሁ ከጥልቅ አይደለም። እንዲህ የሆነ ላይ ላዩን ነው እየጠራችሁኝ ያላችሁት እንደማለት እኮ ላይ ላዩን ነው። እንደው ሱባኤ የሱባኤውን ወግ ልፈጽም ብለሽ እንጂ እየገባሽ ያለሽው እንደው እኔን ከጥልቅ ፈልገሽ አይደለም እየጠየቅሽኝ ያለሽው ልጄ። ራስን አዋርደ እንደዚህ ይላል እኮ ማን ነው መጽሐፈ ምን ላይ ነበር? መጽሐፈ ዜና መዋዕል ካልዕ ምዕራፍ 7 ቁጥር 14 ላይ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸሉ ይላል። አዋርደው እኮ ነው የሚለው። እቺ አዋርደው የምትለዋ ቃል ከጥልቅ የሆነ መሻትን ያመለክታል። ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸውን ቢመለሱ በሰማይ ሆኜ እሰማለሁ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ ይላል። እና ይህ ጥልቅ የሆነ ጸሎት። ሌላው ደግሞ ክፋታችን ትተን አይደለም ወይም ሱባኤ ገብተን አይደለም የምንጠይቀው እግዚአብሔርን። ንስሐ ገብተን ከክፋት መንገድ ተመልሰን ነው መጠየቅ ያለብን። ቂም ይዘን ከሆነ እሱን እርሳው፣ ጸሎት አይሰማም። ቂም ይዘን የምትጸልይ ከሆንክም እሱን እርሳ። እንደዚህ አይነት ነገር ካለኛ ጋር ማለት ነው። እና ሱባኤ ስትገቡ ወንድሞች ጥልቅ የሆነ ፍላጎት ይኑርበት እና አዋርዳችሁ የሆነ የሱባኤው ቀን አለቀልኝ አላለቀልኝ እሱን እያሰብክ አይደለም ሱባኤን መፈጸም ያለብህ። አሁን ብዙዎቻችን ሱባኤ ውስጥ ሆነን እሱን አይደል የሚታየን፣ ውሃ ጥሙ ነው የሚታየን በሰዓቱ። ውሃ ጠማኝ ወይ ደግሞ ምግቡ ነው የሚናፍቀን፣ ወይ ደግሞ በቃ ምን ልበላችሁ ከመቼ መቼ እቺ 3 ቀኗ ብታልቅ፣ የ3 ቀን ሱባኤ ከገባ እቺ 3 ቀኗ ከመቼ መቼ አታልቅም እንዴ? ወይም ደግሞ 7 ቀን ከገባን በቃ ሰባቷ ቀን 7 ዓመት ሆና ነው የምትታየን። ይሄ እኮ የሚያሳየው ከጥልቅ ሆነን አይደለም የገባ ነው ማለት ነው ሱባኤያችን። የሆነ ነገር እኮ ፈልጎ ፈጣሪ የሚጠይቅ ሰው እኮ የሱባኤው ርዝመት እኮ ያስጨንቀዋል። እንደውም ቢጨምር ደስ ይለዋል። ምላሽ እስካላገኘ ድረስ እንደው ውጣ ውጣ አያሰኘውም ከሱባኤ። ምላሽ እስኪሰጠው ድረስ ከአምላኩ ጋር ግብ ግብ ይፈጥራል። ካልባረከኝ አልለቅም እንዳለው ማለት ነው። እንደዛ አይደል ያለው ያዕቆብ? ካልባረከኝ አልለቅም ሊነጋ አቅላልቷልና ልቀቀኝ ሲለው እግዚአብሔር አምላክ ያዕቆብን የለም የለም አልለቅም፣ መጀመሪያ ባርከኝ ከዛ እለቅሃለሁ። እንዲህ አይነት ትግል ታካሂዳለህ ከፈጣሪ ጋር? እንዲህ አይነት ትግል ታካሂዳለሽ ወይስ እንደው ለስም ብቻ ነው ሱባኤ ገብቻለሁ እንደው ነገሩ ከዛ በኋላ ገብቼ ነበር? ምን አይነት ጥልቀት አለው ፍላጎትሽ? እሱ ይወስነዋል። እና እህት ወንድሞች፣ እህቴ ሱባኤ ልክ እኔ ምለው ወንድሜ የሆነ ኃጢአት እያስቸገረ ከሆነ፣ አዎ ብዙዎቻችን በአሁኑ ሰዓት እየተቸገራችሁበት ያለችው ነገር ምንድነው ቢባል ይሄ የግል ወሲብ ኃጢአት ነው። እሱ ነው አሁን ብዙውን ጊዜ በጣም ፈተና እየሆነ ያለው። የብዙ ወጣቶች ታስረው ያሉበት ኃጢአት ምንድነው ቢባል የግል ወሲብ ነው። እሱ ነው በጣም ፈተና እየሆነ ያለው ነገር። ሌላው ደግሞ ሐሜት፣ ስድብ፣ እነኚህ ነገሮች ናቸው ኃጢአት በጣም አስቸጋሪ ይሆናሉ። ወይም ደግሞ ዝሙት፣ እነኚህ ነገሮች ናቸው። ታዲያ ከእንደዚህ አይነት ኃጢአት ለመውጣት ምን ታደርጋለህ መሰለህ? ቶሎ ብለህ መጀመሪያ ቆም ብለህ ታስባለህ። ምንድነው ይሄ ከዚያ ወደዚህ ኃጢአት እንድገባ እያደረገኝ ያለው ነገር? እሱን ትገመግማለህ። ከዛስ ያንን ካየ በኋላ በዚህ ይሄ ክፍተት እየሰጠው ነው አይደል? አዎ መልካም። እነኝን ሁሉ ነገር ካየ በኋላ ቶሎ ብለህ ደግሞ በኃጢአቱ ደግሞ ያገኘውን ትርፍን ታስባለህ። ምንድነው ያተረፍኩት ትርፍ ከዚህ ኃጢአት ትላለህ። እሱን በደንብ ካየ በኋላ ንስሐ ትገባለህ። ንስሐ ከገባ በኋላ ምን ታደርጋለህ? ቅዱስ ቁርባን ትቀበላለህ። ቅዱስ ቁርባን በተቀበልክበት በማግስቱ ሄደህ ሱባኤ ትገባለህ። ታዲያ እችን ሱባኤ እንዴት ነው የምታሳልፈው? አሁን ባልኩ method ራስን አዋርደህ ልክ እንደ አስቴር እየጸለይክ፣ የአስቴርን ፊልም እዩት ወንድሞች please፣ የአስቴርን ፊልም እዩት፣ እንዴት ሱባኤ እንደገባች፣ እንዴት እያለቀሰች እንደምትጸልይ፣ እባክህን ከዚህ ጭንቀት አላቀኝ ያለች እንዴት እንደምትጸልይ የእሷን ሱባኤ አገባብ ተመልከቱ። ከዛ በኋላ ራስን አዋርደህ ከጸለይክ እመነኝ መድኃኔዓለም ምላሽ ይሰጣል። መድኃኔዓለም ምላሽ ይሰጥሻል። ከዛ ከልማድ ኃጢአት ያወጣሃል። አልወጣም ካልከው ነገር ሁሉ ያወጣል። ምንም የሚሳናችሁ ነገር የለም። የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ የሚለው ቃል ለአንተ ተፈጻሚ ይሆንልሃል የዛን ሰዓት ማለት ነው። እና ዋናው ምን ይባላል መሰለህ፣ ሰዎች ጥንካሬ አይደለም ያጡት ፍላጎት እንጂ የሚባል አባባል እኮ አለ። እውነት እኮ ነው። ይሄ አባባል ትክክል ነው። ሰዎች ጥንካሬ አይደለም ያጡት፣ ፍላጎት ነው ያጡት። የልብ መሻት ነው ያጡት። ከልብ ተነሳሽነት ነው ያጡት። ያ ቢኖራቸው ኖሮማ ማይፈነቅሉት ድንጋይ የለም፣ ማያፈርሱት ተራራ የለም። እሱ ነው ዋና ያጡት ይባላል። እና እህቴ አንቺም ልክ እንደዚህ አድርጊ። ከዛ በኋላ እግዚአብሔር አምላክ ምላሽ ይሰጥሻል ማለት ያክል ነው። ይሄን ይመስላል። እስቲ ወደ ሁለተኛው ጥያቄ ደግሞ እንለፍ። አንዲት እህታችን እንዲህ ብላ ጠየቀች። ባለቤቴ ቤተሰቦቼን አያከብርም። ባለቤቴ ቤተሰቦቼን አያከብርም፣ እናቴን ይሳደባል። እኔ ግን በጣም ነው የምወደው። አሁን ግን ቤተሰቦቼ እሱን ካልፈታሽ ልጄ አይደለሽም ይሉኛል። ምክንያቱም በጣም ይሳደባል። ወንድሜ ምክርህን ለግሰው። በጣም ከባድ ፈተና ነው። በነገራችን ላይ ፈተናው በጣም ከባድ ነው። የራስ የትዳር አጋር ቤተሰብን የሚሳደብ የሚያንቋሽሽ በእውነት ከባድ ነው። ይሄ የዲያብሎስ ሴራና ተንኮል መሆኑ ግልጽ ነው። ግን እህቴ እኔ የምመክርሽ ነገር የመጀመሪያው ምክሬ ምንድን ነው? እሱን ስትመክሪው እሱን ለማስተካከል ምን ያክል ጥረት አድርገሻል እህቴ? እኔ የምመክርሽ አንዱ ነገር ይሄ ነው። የቃል በቃል ጥያቄ የሚያስፈልገው አንዱ ለዚህ ነው። ምን ያክል ጥረት አድርገሻል? ምናልባት በይሉኝታ ስለምወደው ከተናገርኩት ይለየኛል ብለሽ ፈርተሽ ወደኋላ መታፈገፍጊ አይነት ነገር ከሆነ በዛ መፍትሄ አታመጪም። አንዳንድ ሰዎች ስለሚወዱት ብለው ማድረግ የሚጠበቅባቸውን ነገር ካለማድረግ ወደኋላ የሚያፈገፍጉ ሰዎች አሉ። ምናልባት አንቺ እሱን ካለማጣት ብለሽ እሱን ለማስተካከል እንደዚህ አይነት ጥረት ካላደረግሽ እሱ ስህተት ነው። ስለዚህ የመጀመሪያው ስራ ይሄ ነው። እሱ ማረም ማስተካከል ያስፈልጋል። እነሱን ካላከበርክ እኔን አታከብር ማለት ነው እያልሽ በደንብ መናገር ጠንከር ብለሽ መናገር ያስፈልጋል በእንደዚህ አይነት ነገር ላይ ማለት ነው። ሁለተኛ ደግሞ የጠላት ሴራም ሊሆን ይችላል። የጠላት ሴራ ሊሆን ይችላል ስል ምናልባት አንቺ የትዳር አጋራሽን እንድትፈቺው ወይም ደግሞ በአጭሩ ብቻ ትዳር የሚያለያዩ እርኩሳን መናፍስት ብዙ ዘዴዎችን ይጠቀማሉ። አንድ ዘዴ ብቻ አይደለም የሚጠቀሙት፣ በጣም ብዙ ዘዴ። ትዳር አጋራችን ላይ ይቀመጡና በትዳር አጋራችን እኛ ማንወደውን ነገር በትዳር አጋራችን ላይ እንድንመለከት ያደርጋሉ። ስራ ያሰሩታል ማለት ነው። የዚህ ሰዓት እኛ መሮን የትዳር አጋራችን እንድንፈታው ሊያደርጉ ይችላሉ። የአጋንንትም ሴራ ሊሆን ይችላል ያልኩት አንዱ ከዚህ አንጻር ነው። እና እኔ የምጠይቅሽ ነገር አንደኛ በዚህ ነገር ሱባኤ ግቢ፣ መክረሽው ይኸውልሽ ትመክሪዋለሽ። ማይመለስ አይነት ነገር ከሆነ ሱባኤ ግቢ። መጀመሪያ እግዚአብሔር አምላክን ጠይቂ። የምትጠይቂው ነገር ምንድን ነው? ጌታ ሆይ የባለቤቴን ሕይወት አስተካክለው፣ የስድብን መንፈስ ከአፉ ላይ ከአንደበቱ ላይ አንሳ፣ ባለቤቴ ልቦናውን ለውጠው፣ ቤተሰቦችን እንዲያክብር አድርገው፣ በሰራው ስራ እንዲያፍር አድርገው እያልሽ ሱባኤ ግቢና ጠይቂ። እግዚአብሔር አምላክን ተማጸኝ። መንፈሱን ደግሞ ተቃዋሚ። ባለቤቴ ላይ አለ የስድብ መንፈስ፣ በመድኃኔዓለም ስም ከባለቤቴ አንደበት ላይ ተነስ እያልሽ መንፈሱን መገሰጽ ያስፈልጋል። ሁሌ መንፈሱን መፋለም። ደግሞም ጌታዬ መድኃኔዓለም ቃልን አንደበቴ ላይ አስቀምጥና ባለቤቴን ገስጽልኝ፣ ባለቤቴን ገስጽልኝ፣ ባለቤቴ ላይ ያደፈጡ መናፍስቶችንም ገስጽልኝ፣ ስራቸውን አስቁምልኝ እያልሽ እግዚአብሔር አምላክን ተማጽነሽ ባለቤትሽን ጠንከር ብለሽ መምከር አለብሽ። ብትወጂውም መምከር ግን ግድ ይላል። ይሄ ትክክል አይደለም፣ ነውር ነው፣ ብልግናም ጭምር ነው። የትዳር አጋርን ቤተሰብ መስደብ ትልቅ ስህተት ነው እና ጠንከር አድርገሽ ሳትፈሪ መምከር ያስፈልጋል ማለት ነው። ለውጥ ካላገኘሽ ሱባኤ መግባት፣ እግዚአብሔር አምላክን መጠየቅ፣ በአንደበትሽ ላይ ሆኖ ባለቤትሽን እንዲናገረውና እንዲገስጸው እግዚአብሔር አምላክን ከተማጸንሽ በኋላ ከዛ ባለቤትሽን መናገር ያስፈልጋል ማለት ነው። ቁጣ ባየለበት አይደለም፣ ወይም ደግሞ ስድብ በተሞላበት አይደለም የምትናገሪው፣ በሚገባ ማለት ነው። በቃለ እግዚአብሔር በታጀበ ንግግር ማለት ነው። ምከሪው። ከሰማ አሁንም ሌላም ሰው ጨምረሽ መምከር፣ እንደዚህ በዚህ መንገድ step መጓዝ ያስፈልጋል ማለት ነው። እና ይሄን እንድታደርጊ ነው እኔ የምመክርሽ። ወደ ሶስተኛው ጥያቄ እስቲ እንለፍ። አንዲት እህታችን እንዲህ ብላ ጠየቀች። አንድ ልጅ በስደት ተዋወቅኩ፣ ፎቶ ላኩለት። ከተዋወቅም 2 ዓመት ይሆነናል። ከ2 ዓመት በኋላ ሌላ ትዳር እንዳለው ሰማው። ወንድሜ በቅዱስ ገብርኤል ቃል ተግባብተናል። ምናልባት አልፈልግም ብለው ኃጢአት ይሆናል ወይ? እዚህ ጋር አንድ ነገር መረዳት አለብን። እሱ ራሱ ቃሉን መች ጠበቀ ነው። እኔ አንቺ ከእሱ ጋር ትዳር ለመመስረት ነበር አይደለ የተዋወቅሽው? እናም ትዳር እንደሌለው ነበረ። ስለዚህ ከ2 ዓመት በኋላ ደግሞ ትዳር እንዳለው ሰማው። ግን ይሄ ሰማው የምትለዋ ቃል ከራሱ አንደበት የግድ መስማትም ያስፈልጋል። ብዙውን ጊዜ በወሬ በወሬ ጠላትም ሊያፈርስ ሊያለያይ ስለሚችል መጠንቀቅ ያስፈልጋል። ብዙ ሰው በአሁን ሰዓት የሰው ወሬ እየሰማ ትዳሩን ሜዳ ላይ የበተነ ወይም ከሚወደው እጮኛው ጋር የተለያየ ብዙ ሰው አለ። ምናልባት ሰማው የምትለዋ ቃል ላይ ጥያቄ ስለፈጠረብኝ ነው። ይህንን እስከ ጥግ ድረስ ማጣራት ያስፈልጋል። እሱንም በመጠየቅ በራስሽ መንገድም ማጣራት ያስፈልጋል እንጂ ዝም ብለሽ ስለሰማሽ ብቻ በቃ ትዳር አጋር አለው ብለሽ አምነሽ ሌላ ነገር ውስጥ ውሳኔ ላይ ልትደርሽ አይገባም። ይህንን እመክርሻለሁ። ሌላው ደግሞ ቃል ገብቼለታለሁ የሚለው ቃል እሱ ቃሉን ጠብቋል ወይ ነው። እኔ ቃሉን እኮ አልጠበቀም፣ ወይም ደግሞ ዋሽቶሻል ማለት ነው። ሰዎች ደግሞ በብልጣብልጥነት ወይም በማታለል እንትን ሊያደርጉ ቃል ሊያስገቡን ይችላሉ። እኛ የማንፈልገውን ነገር እንድንሰራ ሊያደርጉን ይችላሉ፣ ዋሽተውን ማለት ነው። ይሄ ደግሞ ተፈጻሚነት የለውም። ለገባሹ ቃል ንስሐ ግቢ። ለገባሹ ቃል ምን ማድረግ ያስፈልጋል? ንስሐ መግባት ያስፈልጋል። ከዚህ ውጪ ግን እርግጠኛ ሆነሽ ካገኘሽ ይሄ ሰው ነገ ራሱ ለትዳር ህይወትም አይታመንም ማለት እኮ ነው። ዋሽቷላ። ዛሬ ልክ እንደዚሁ ገና ለገና በውሸት ግንኙነት ከጀመረ ነገ ከነገ ወዲያም ደግሞ መዋሸቱ አይቀርም ማለት ነው። ስለዚህ ለትዳር አጋሩ መጀመሪያ ታማኝ ይሁን። ከአንቺ ጋር ትዳር ለመመስረት ከማሰቡ በፊት እኔ አንድ የምመክረው እሱ ነው። ከዚህ ውጭ ግን ለገባሁት ቃል ምን ላድርግ ላልሽው ነገር ንስሐ ግቢ። በዚህ ከንስሐ አባትሽ ጋር ተማከሪ። ይህንን ነው የምመክርሽ። አራተኛ ጥያቄ ጋር እንለፍ። አንድ እህታችን እንዲህ ብላ ጠየቀች። ለትዳር የሚመጡልኝ ወንዶች ያለ ምክንያት አባራቸዋለሁ። አንዳንዴ ሌባ ናቸው ይለኛል። በአይምሮዬ ውስጥ በወንዶች ላይ ፍጹም እምነት የለኝም። በጣም ተጠራጣሪ ነኝ። ምክርን ለግሰኝ። በነገራችን ላይ ወንድሞች እንዲህ አይነት ስራ የሚሰራው ብዙ ጊዜ ተነጋግረንበታል። አይነ ጥላ መንፈስ ነው። በተለይ ወንድ አይነ ጥላ ካለ ሴቶች ጋር፣ ሴቶች ጋር ደግሞ ወንዶች ጋር ደግሞ ሴት አይነ ጥላ ካለች አቃቂር ታወጣለች። ሌላው ትዳር እንዳትይዝ አድርግ ተብሎ የተላከ መተትም አቃቂር ያወጣል። በተለይ ትዳር የሚከለክል አጋንንት በሴቶች ላይ ካደፈጠ ሴቶች የትዳር ወንድ ለመምረጥ ምርጫ በማብዛት እጅጉን ነው የሚቸገሩት። በጣም እጅጉን ይቸገራሉ። በተለይ አጋንንቱ ደግሞ አቃቂር እንዲያወጡ መጀመሪያ የሚጠቀማቸው system ኦች አሉ። ምን ካላችሁኝ ይሞላቸዋል፣ አስቀድሞ ይሞላቸዋል፣ አይገልጸውም። እንዴት? ለምሳሌ ወንድ በድሎ ሴት ሲያስለቅስ እንዲመለከቱ ያደርጋቸዋል። ከዛ በኋላ አይ ወንድ፣ አይ የዘመኑ ወንዶች እንዲህ ናቸው ለካ ቱ በቃ እንዳታምን ያዘጋጃታል። አሁን እንደው ባልሳሳት ወንድሞች አብዛኛው ሴቶች ተጠራጣሪ ናቸው ለትዳር ወንድ። እንዴት ይሄ ሁሉ እንዴት ሊፈጠር ቻለ? ምክንያቱም ከሚሰሙት አንጻር። ተሳሳትኩኝ? እስቲ አርሙኝ። ከምትሰሙት አንጻር ብዙዎቻችሁ እንደዛ አይነት ውስጥ አይደል ያላችሁት?
እውነት ነው ወንድሜ።
ምክንያቱም ይሄ እኮ ማለት አጋንንቱ ያዘጋጃችሁ ነው ማለት ነው። ያዘጋጃችኋል። አውቆ ደግሞ እንዲህ አይነት ወሬ አናፍንፋችሁ እንድትሰሙ ነው የሚያደርጋችሁ። አሳዳችሁ search አድርጋችሁ ሁሉ አቤት እስቲ ምን ተፈጠረ፣ እንዴት አድርጎ ከዳቱ እያላችሁ ያንን ነገር ደግሞ ቀኑን ሙሉ እንድታስቡት እንድታሰላስሉት ያደርጋችኋል። ትክክለኛ የትዳር አጋር እንኳን ቢመጣ አታምኑትም። የሆነ አባባል አለ፣ ዛሬ በውሸታሞች የተዋሸው ውሸት ነገ እውነተኛ ሰዎችን ነገ ስሜትን ከመጉዳት አልፎ ነገ እውነተኛ ሰዎችን እንዳታምን ያደርጋል የሚባል አባባል አለ። እንደዛ ነው የሚያደርጋችሁ ማለት ያዘጋጃችኋል። ክፉዎችን ላለማየት አንገትን ስትደፋ ደጋጎች አልፈዋል ይባላል። ደጋጎች ምን ይለዋል? ያልፈዋል። ስለዚህ አውቆ ክፉ ክፉን ወሬ ያሰማሻል። ሴት ልጅ በወንድ እንደተከዳች እንዴት አድርጎ እንደከዳት እንድትሰሚ ያደርግሻል። ከዛ በኋላ በቃ የሌለ ተጠራጣሪ አድርጎሽ ቁጭ። ደግሞ እኮ በጣም እኔ የሚገርመኝ በእርግጥ አጭበርባሪ ወንዶች አሉ አይደለም? የሚጠቀሙት ንግግር እኔ አልፈርድባችሁም እህቶቼ፣ ተጠራጣሪ ብትሆኑም እኔ አልፈርድባችሁም። ምክንያቱም አጭበርባሪ ወንዶች የሚያደርጉት ነገር እውነተኛ ሰዎችን እንዳታምኑ አድርጎ ነው የሚቀርቧችሁ። አስቡት፣ ሲቀርቡ እነኛ አጭበርባሪ ወንዶች ልክ ትዳር ፈላጊ መስሎ ነው የሚቀርቡት። ሙሉ ለሙሉ ትዳር ፈላጊ፣ በቃ ነገ ለጥሩ ህይወት ራሳቸውን ያዘጋጁ መስሎ ነው የሚቀርቡት። ለጥሩ ህይወት፣ ለትዳር ህይወት ራሳቸውን ያዘጋጁ ብቁ ሆነው በቃ እኔ መቁረብ ነው የሚፈልገው ይላታል፣ ያወራታል። እኔ ንስሐ ገብቼ ከቤተ እግዚአብሔር ሳረቅ ነው የምኖረው ይላታል፣ ይሞላታል። እሷን ከልቡ እንደሚያፈቅራት አድርጎ ልቡን እንደተሰበረ አድርጎ ያለ እሷ ማደርና መዋል እንደማይችል አድርጎ ያወራታል። እሷ የዚህን ሰዓት በቃ ታምነዋለች ማለት ነው። ከዛ አንድ ቀን ልቧን ሰብሮ ሲሄድ እንዴት ነው ታዲያ እቺ ልጅ እንዴት በምን ሞራሏ ነው ታዲያ ሌላ ወንድ ቢመጣ የምትቀበለው? በምን ሞራሏ? ሌላ ሰው ምንስ ቢል እንዴት አድርጋ ልትቀበሉ ልታምኑ ትችላለች? ከባድ ነው። አታምነውም። ተሞልታለቻ በመጀመሪያው ሰው። ያም ሰው እንዲህ ብሎኝ ነበር ሄደው ትላለች። አዲስ አይሆንም። እያላገጠባት ነገር ነው የሚመስላት። እውነተኛ ሰው መጥቶ ሲያወራት እያላገጠብኝ ነው ነው የምትለው። አታሹፍ እባክህ ነው የምትለው። እውነተኛ ሰዎችም እንደዚህ ይላሉ። እውነተኛ አፍቃሪያንም እንደዚህ ይላሉ። ያኛው ሰው ደግሞ መጥቶ አበለሻሽቶበት ሄዷል። ስለዚህ በትክክል የሚቆርብ ሆኖ ማለት ነው እንቆርባለን ሲላት እያሾፈባት ነው ይመስላት። ይሄ ነው በቃ። ይሄ ደግሞ የአጋንንት ሴራና ተንኮል። ከዛ ምን ያደርጋል? እንዳታምኑ ያደርጋችኋል ማለት ነው። ልባችሁን ይዘጋዋል ማለት ነው። ታዲያ አይነ ጥላ ተመችቶታል። በዚህ መንገድ ትዳር ከልክል የተባለ አጋንንት ተመችቶታል፣ ተመችቷቸዋል። እና ምንድን ነው ታዲያ መሆን ያለብን? ሁሉንም በአንድ አይን አትመልከች እህቴ። ለእህቶቼ እኔ የምነግራችሁ ነገር፣ ለወንድሞቼ የምነግራችሁ በእህቶች ብቻ ሳይሆን በወንዶች ላይም ልክ እንደዚሁ አንዷ መታ ልክ ትቀርበውና ልቡን ሰብራ ትሄዳለች። በቃ እሷን እያሰበ በቃ ሁሉም ሴቶች አንድ አይነት ይመስሉታል። ለሴት ያለው አመለካከት ይለወጣል። ከዛ ወንድየው እንደዚህ የተጎዱ ብዙ ሰዎች አሉ። እኔ ለእናንተ የምመክራችሁ ነገር አንድ ነገር ነው። ሁሉንም በአንድ አይን አትመልከቱ። ሁሉም ሰው አንድ አይነት አይደለም። ልክ ልባችሁን ሰብሮ የሄደ ሰው እንዳለ ሁሉ ሀዘናችሁን የሚያስረሳ ደግሞ ሰው አለ። አንዳንድ ሰዎች እኮ አሉ መልአክ የሆኑ ሰዎች። ተሳሳትኩት ወንድሞች፣ ሳትጽፉ የሚያነቧችሁ ሳትናገሩ የሚረዷችሁ ሰዎች የሉ?
አሉ ወንድሜ።
ህይወታችሁን የሚያበሩ ሰዎች ደግሞ እኮ አሉ በዛው ልክ። አንዳንድ ሰዎች አሉ ህይወትን የሚያበሩ፣ ሳትጽፍ የሚያነቡ፣ ሳትናገር የሚረዱ የሚባል አባባል አለ። ትክክል ነው። እና ሁሉንም በዛ አይነት አትመልከቱት። አይጥ በበላ ለምን ዳዋ ይመታል የሚባል አባባል እውነት ነው። አይጥ በበላ ዳዋ ይመታ። እና ሁሉንም በአንድ አይን አትመልከቱ። ሁሉም ሰው ክፉ መስሎ አይታያል። ምን ይባላል? ሁሉንም ማመን አደገኛ ነው፣ ማንምንም አለማመን ደግሞ በጣም አደገኛ ነው ይላል አብርሃም ሊንከን። ሁሉንም ሰው ማመን አደገኛ ነው፣ ማንንም አለማመን ደግሞ በጣም አደገኛ ነው። እውነት ነው። ስለዚህ ወንድሞች ሁሉንም ሰው በአንድ አይን አትመልከቱ። እንደ መልካችን ሁላ አስተሳሰባችን ማንነታችንም ይለያያል። ሰዎችን ይኸው አንዳንድ ሰውን ስትተዋወቀው በአለባበሱ ልትመዝነው ትችላለህ። ገና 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 ስትተዋወቀው፣ ስትለየው ግን በአስተሳሰቡ ትመዝነዋለህ ይባላል። በአስተሳሰቡ ሰዎች ልክ እንደ መጽሐፍ ናቸው። አንዳንዱ ከላይ ባለው ገራሚ ርዕስ ያታልልሃል።
አንዳንዱ ደግሞ ውስጡ ባለው ገራሚ ሀሳብ ይማርካል። ውስጡ ባለው ገራሚ ሀሳብ ብቻ አይደለም፣ በሚኖረው ገራሚ ህይወት ይማርካል። እናት ወንድሞች፣ ሰዎችን በአንድ አይን አትመልከቱ። በአንድ ልብን ብሩህ አድርገው ዓለምን የምትመለከትበት መስኮት ነው። እህቴ ይሄ ምክሬ ለአንቺ ነው። ልብሽን ብሩህ አድርጊው። ሁሉንም ሰው በአንድ አይን አትመልከቺ። አላጋጠመሽ ይሆናል እንጂ በእውነት ህይወትሽን የሚያበሩ ብዙ ሰዎች አሉ። በጣም ህይወትሽን የሚያበሩ፣ ወይኔ ጌታ ሆይ እንደዚህ አይነት ሰው የሰጠኝ አመሰግናለሁ ብለሽ እስክታመሰግኝ ድረስ የሚያደርሱ ብዙ ሰዎች አሉ። ስላልወጡ ነው እነኚህ ሰዎች፣ ወይም ደግሞ ስላላገኘሻቸው ሊሆን ይችላል። እና አትጠራጠሪ፣ መጠራጠርሽን አቁሚ። መንፈሳዊ ሰው ሁሉን ይመረምራል ይላል፣ መርምሪ፣ እሱ ግን በማንም አይመረመርም ይላል አንደኛ ቆሮንቶስ ምዕራፍ 2 ቁጥር 15 ላይ። እና አንድ የምንማረው ይሄ ነው። ሌላው ደግሞ ከልክ በላይ ደግሞ ጥርጣሬ ሲያይልብሽ ገስጩ መንፈሱን፣ ስነ ስርዓት ያዝ በይው። በመድኃኔዓለም ስም የምታጠራጥረኝ የሚቀርቡኝን ሰዎች ሁሉ እንድጠራጠር የምታደርግ መንፈስ ስራን አቁም በመድኃኔዓለም ስም። መድኃኔዓለምንም ተማጸኙ፣ ጌታ ሆይ ሁሉንም ሰው እንዳላምን የሚያደርገኝ መንፈስ እባክህን ያዝልኝ አምላኬ ሆይ እያልሽ ተማጸኝ። እንደ እባብ ልባም ሁኚ፣ እንደ እርግብ ደግሞ የዋህ ሁኚ። እነሆ እኔ እንደ እባብ ልብ እንደ በጎች በተኩላዎች መካከል እልካችኋለሁ፣ ስለዚህ እንደ እባብ ልባም እንደ እርግብ የዋህ ሁኑ ይላልና። ይሄን ይመስላል እህት ወንድሞች፣ ለዛሬው እዚህ ጋር ይብቃል። ነገ እንቀጥላለን። ጥያቄና መልሱንም ስንክሳሩንም ለዛሬው እዚህ ጋር ይበቃናል። ሰዓታችን ስለደረሰ ነው። 12 ሰዓት ከ6 ደቂቃ እያለ ነው። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን። ወደ ቀናውና ወደ ምሕረት ጎዳናውም ይምራን። ፍጻሜያችንም ያሳምርልን። አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብና በጸሎት እንዝጋ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተ ለዚህ ያደረስከን አምላክ ሆይ እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አምላክ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ በተማርነው ትምህርት 30 60 100 የምናፈራ እንድታደርገን የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን ልባችንንም ለጽድቅ ስራ እንድታነሳሳልን ወደ ቀናውና ወደ ምሕረት ጎዳናም እንድትመራን ፍጻሜያችንም እንድታሳምርልን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ፣ እመቤታችን አማላጃችን ተመልከች ወደኛ፣ የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዉ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ። አሜን አሜን አሜን። እህት ወንድሞች፣ የዛሬው መርሃ ግብራችን በሚገባ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን የሚቀጥል ይሆናል። እህት ወንድሞች፣ ነገም መርሃ ግብራችን ልክ እንደ ዛሬው ይሆናል ማለት ነው። ራሳችን አዘጋጅተን በጊዜ እንድንገኝ በልዑል እግዚአብሔር ስም ላሳስባችሁ እወዳለሁ። ቀን ትላንት ቀን 7 ሰዓት ላይ የመናፍቅ ሽኝት መርሃ ግብር ላይ record እያደረኩና በጣም ብዙ ነገሮችን እየተናገርኩ ነበረ እና ያንን record YouTube ላይ ለቅቄላችኋለሁ። እየገባችሁ like እና share አድርጉ እና ያላዳመጣችሁ ደግሞ አዳምጡት። የእውነት በጣም ብዙ ነገር ተማምረንበታል። ቀን ያልነበራችሁ፣ 7 ሰዓት ላይ ያልነበራችሁ እህቶቼ ወንድሞቼ ግቡና አዳምጡት። እሺ፣ የመናፍቅ ሽኝት ነው፣ ግን በመሀል በመሀል ብዙ ነገር እየተናገርኩ ነበረ። በጣም ብዙ ነገር፣ በተለይ በህይወታችን ፈተና የሆኑብን ነገሮች ማለት ነው። እና ገብታችሁ ብታዳምጡት እርግጠኛ ነኝ ብዙ ትምህርቶችን ታገኙበታላችሁ የሚል እምነት አለኝ። ይህን ይመስላል እና ተለቋል። ገብታችሁ ማዳመጥ እናም ለሌሎች ላልሰሙት ደግሞ share ማድረግ ነው። Share እያደረጋችሁ ሌሎች እንዲማሩበት ማድረግ ትችላላችሁ ማለት ነው። የዛሬውም ደግሞ ስንክሳር ትምህርትና ጥያቄና መልስ ደግሞ እንደ እግዚአብሔር መልካም ፈቃድ ነገ የሚለቀቅ ይሆናል ማለት ነው። ነገ ጠዋትና ቀን ላይ ማለት ነው። ይህን ይመስላል።
እና ደግሞ ነገ 20 አይደለ? ነገ 20 ነው። ሊቀ ሰራዊት ቅዱስ ቴዎድሮስ ይከበራል። ወርሃዊ መታሰቢያ ክብረ በዓሉ ነው። እንደዚሁም ደግሞ በነገው ቀን የሚከበሩ ዓመታዊ ቅዱሳን እነኚህ ሰባቱ ቅዱሳን ከእንቅልፍ ለ372 ዓመት አንቀላፍቶ የተነሱ ቅዱሳን የእነኚህን ቅዱሳን ጌታ ሆይ እኔንም አንቃኝ ተኝቻለሁ እያልን እየተማጸንን በጸሎት ልንተጋ ያስፈልጋል ማለት ነው። በተረፈ ደህና ሁኑልኝ። እግዚአብሔር አምላክ ከሁላችንም ጋር ይሁን። መልካም አዳር። የያዕቆብ ሌሊት ይሁንላችሁ።
አሜን አሜን።
አሜን አሜን። ወንድማችን ቃለ።